እንዲህ ሰው ታስደነግጣላችሁ። እንዴት ናችሁ? ሰላም ነው?
እንዴት ነሽ?
እናምራለን። ሄሉ።
በጣም እኔ እኮ ደነገጥኩ እንጂ። አይ የምር እና ታዲያ አታስተዋውቀኝም እንዴ?
እሷ
እኔ ተስፋ እባላለሁ።
ተስፍሽን ማታውቂው ታውቂያለሽ? ተስፍሽ።
ኧረ ምን ሆኖ ነው እንዲወፈረው?
ወፈረ።
ሌላ ሰው መሰለኝ። ሰላም ነው፣ እንዴት ነሽ?
ሄሉ እንዴት
ወይ እንዴት ነሽ? ደህና ነሽ?
ደህና ነኝ፣ እግዚአብሔር ደህና ነኝ። አይልዬ ይኸውና ጥቃቅንና አነስተኛ ጀምሬያለሁ።
ተደራጅተሽ ነው ይሉ።
ብቻዬን አትቀላቀሉንም?
ምን?
ጥቃቅንና አነስተኛ።
ሄሉ ላስተዋውቅሽ፣ እሷ
ደስ ይለኛል።
በጣም ጓደኛዬ፣ ምርጥ ጓደኛዬ ነች።
በጣም ነው የምታምሩት። ደግሞ ይመችሽ። ደግሞ የኔም በቀል ነው የተበቀልሽልኝ።
Thank you የኔ ቆንጆ።
አሁን አስለቅሻታለሁ ሄሉ። አልቅሳ እኮ አሁን እንቧን ጠርጋ እኮ ነው። Editing ኡ ከደረሰ ማታ ይለቀቃል፣ ካልደረሰ ሌላ ቀን እንለቀዋለን። አልቅሳ እኮ ነው አሁን ተረጋግታ እኮ ነው ሄሉ።
ደግሞ እኔ እመጣለሁ። እኔ ስመጣ ደግሞ አብረን እንበቀለዋለን።
እሺ።
አይ ሄሉ እንዴት እንዳለቀሰች ብታያት።
ምን አድርገህ ነው ግን? ቆይ እጠብቃለሁ። ዛሬ ትለቃለህ?
አይ ከደረሰ መብራት የለም።
አይ የክፍለ ሀገር ኑሮ እኮ በጣም ከባድ ነው።
አይ ሄሉ።
እ? እና እንዴት ነው game እንጫወት እንዴ?
እንጫወት። እሺ።
ለሶስት እኔ ብቻ ነኝ እንጂ አልተቀየርኩም። ሰው ሁሉ ተቀይሯል።
ወፍረሻል እኮ ይሉ እግዚአብሔር ሰሞኑን።
ይህን አልወፈርኩም። አንተም ሌላ ሰው ትመስላለህ። እሱ እንደው ጭራሽ ሌላ ሰው።
እስቲ እያስታውሱታል፣ ጠይቂያቸው እስቲ።
Guys ታስታውሱታላችሁ? ይሄን ልጅ ያስታውሱታል ብዬ አስባለሁ። ብዙም እኮ አልቆየም። ቪዲዮ ነው ቪዲዮ ነበረው።
አራት ቪዲዮ አለው። ኧረ አራት ቪዲዮ አለው። Famous እኮ ነው።
ካሜራ ማኑ ነው አይደል እያሉ ነው።
ይኸው እዚህ ጋር እኔ ጋር ራሱ እየጻፉ ነው። ያስታውሱታል በደንብ።
እንዴ ታዲያ? አዎ በደንብ ኧረ ያውቁታል። አይልዬ።
ፈምሷል። ሄሉ።
በጣም።
መንገድ ላይ እኮ እያስቸገሩት ነው።
አይልዬ አደገ አሉት።
አደገ።
አይ ያውቁታል። ሁሉም ነው የሚያውቁት።
እና ሄሉ በተረፈ peace ነው።
አለን። Share ደግሞ ላረግልህ ነበር ለካ አንተ መጣ። እኔ እኮ ስራ ላይ ትላለህ ብዬ ነበር።
ለቀሻል እንዴ? አ?
እ?
ለቀሻል?
አላረኩም share። ከዛ በቃ ተውኩት። ማታ ደግሞ አልገባውም እኮ።
ለምን ቀረሽ?
ተኛው እንደ እንቅልፍ ወሰደኝ። ስነቃ 7 ሰዓት ነው። ከዛ በቃ ተውኩት።
ሄሉ ሱቅ አለሽ ወይ እያሉሽ ነው።
ምን የ mother ነው፣ የ mother ሱቅ ነው።
ኧረ ኧረ በቃ አልሰራም።
አዎ ራሷ ናት።
ነገ።
የዛኔ ኃይልዬን እሷ ናት እሷ ናት።
ጥሩ አይደለም ብለን።
አዎ ጥሩ ነው። አሁንም ጠንቀቅ አድርግ። ያ እንዲህ አድርግ እንዳታወጣ እኔ ነግሬሃለሁ። አይን እየበዛባት ነው።
እና ሄሉ በተረፈ ግን peace ነሽ?
እኔ ደህና ነኝ። እንዴት ናችሁ ታዲያ?
ሄሉ ግን ሳቷሽ አንድ ነገር ልጠይቅሽ።
እሺ።
ከሴት ጋር ስታይኝ አልቀናሽ?
ምን አመጣ?
ቀናት አጠገብህ ብኖር ነበር ጥሩ።
ከዳኝ እያልሽ ነዋ።
እኔ በውስጥ እንደማትከዳኝ እኮ አውቃለሁ። እኔ ብመጣም ለእኔም ቦታ እንዳለ አውቃለሁ አይደል? ያንን ተማምኜ እኮ ነው አይደለም?
እውነት ነው። ዮርዲ ተበላሻል አለ።
ሴት ልጅ ማስለቀስ ጥሩ አይደለም እያሉክ ነው።
መች አስለቀስኳት? ቀጣዩ ቪዲዮ ነው እንዴ? ለባለፈው እኮ ላረገችኝ ነገር እኮ ነው ተበቅያት ነው። እና ሲለቀቅ የምር ሄሉ ትስቅ ያለሽ በቃ።
ኃይልዬ እንዲህ ጠጋ ብለህ ቁጭ በላ ትንሽ እንደዚህ ፈቀቅ።
ምን?
ከአንተ በላይ ናት።
ሄሉ እንዳይከፋት ብለሽ ነው።
አረ የምሬን ነው እንዴ።
እኮ በቃ እመን።
ደመቀ እኮ ካሜራ ስልክ ራሱ ደመቀ እሷ ስትመጣ። የምሬን ነው። ኧረ ኃይልዬ ትወዳለሽ፣ የምር አግባት እንዴ! በምን አወቃችሁ? እኔ ሰው
ይኸው እዚህ ጋር ደግሞ ቅመም ቅመም ነች አረስቲ አጣብሰኝ ይላል። ኧረ እንደው ኧረ ተው ወንዶች እንከባበር።
አሁን እዚህ ጋር ዘራፍ ማለት አለብን። ዘራፍ።
በጣም ግን ሄሉ እኔ የአንቺ ፍቅር በቶሎ የሚለቀኝ አይመስለኝም እውነት ለመናገር።
እንዴት አድርጎ እንዴት ድሮ ይለቃል እንዴ? እኔ ራሱ እኮ ለዛሬ ነው። እኔ እናንተ ከዚህ በኋላ ተደዋውለን እናወራለን። እንዲህ አንላቀቅም በቀላሉ።
ምን ነው ከአጠገቤ ሰው ሲኖር ከፋሻ?
ኩይ።
በጣም ነው የከፋኝ።
ተስፍሽ አትጠት ምን ለምን ዝም? ተስፍሽን እስኪ አዋሪው ሄሉ።
ተስፍሽዬ እንዴት ነህ?
እንዴት ነሽ?
አንተም ብንከባከብ ይሻለኛል። እሱስ ተው።
Forget አደረገሻል?
እያሉሽ
ረሳሽ አይደል?
ኧረ እኔ መቼም አልረሳም። በስመ አብ እንዴት ተደርጎ እና ኃይልዬ አላስችላለኝ እኮ ያንተ ነገር።
ሄሉ እኔ ከእሷ ጋር ምንም የለኝም። By the way በሌላ ነገር አትውሰጁ።
እና ማቀፉን ምን አመጣው?
አሁን ላስረዳሽ ብዬ ነው አቀፍኳት።
ነው እንዴ? እንደዛ ነው። አንድ እኮ እንዲህ እንደው ትንሽ ራቅ ብለህ ራሱ ብታስረዳ ችግር የለውም።
ሄሉ ካሜራማኑን አሳድገሽ ብታገቢ ይሻላል እያሉሽ ነው። እሱ ቆንጆ ነው እያሉሽ ነው።
እንዴ ምን ምን ሆናችሁ ነው? የወንድ ትንሽ የለውም። ለምን አላደገም እንዴ? ያለ የእሱ እኮ ትልቅ ነው።
ትልቅ ነው ግን ያው ስንት 24 ምናምን ቢሆነው ነው።
እና እኩያሞች ነን። እኔ እኮ ገና 22 ነኝ።
21 ነሽ እንጂ እንዴት ሆኖ 22 ገባሽ?
እንዴ አሁን ዘንድሮ
يلا كلي أول كلي أكلتي؟
ዛሬ እንዴት ግን በጠዋት ተገናኛችሁ? ምንድን ነው? ምን አስባችሁ ነው?
ሳሚ ተረጋጋሽ። በቃ እነግራታለሁ። ሄሉ
ኃይልዬ ምን ነው በጠዋት ተገናኛችሁ ዛሬ? በሰላም ነው?
እና አንቺ ነው ውጭ አንቺ መንደሪ ማን ስለሆንሽ ነው አንቺ እኔ ጋር እዚህ እንዲህ ብለሽ የምትጽፊው? ስታስጠላ። ምን አልሽኝ ሄሉ?
ዛሬ በጠዋት ተገናኛችሁ። ማነው ግን ቀድሞ የመጣው? ማነው ቀድሞ የመጣው?
እኔ መጀመሪያ የመጣሁት እኔ።
አንተ እንኳንም ቀድመህ መጣህ። እግዚአብሔር ይስጥህ።
ነጽዬ thank you እናመሰግናለን። ኃይልዬ ከሄሉ ጋር ተጣበሱ። እኔና ሄሉ እኮ ተጣብሰናል። ዝኑ ምንድን ነው የምትይው?
ይፋ አላደረግነውም።
ለማንኛውም አንድ ተጠባባቂ በጓደኛ ስም ያዢ። ምን እንደሚፈጠር አይታወቅም። ከኔ ጋርም ብትሆኚ እንደዚህ አንድ ያስፈልግሻል ተጠባባቂ።
መጥቼ ነው ማፋታችሁ። እህቴ ናት ስላልከኝ ነው ዝም ያልኩት።
ሰላም ነን ሂዊዬ፣ እንዴት ነሽ?
ኃይልዬ ምርጥ ሰው ነው እያሉ ነው።
ናቲን ለማን ጥላ እያሉ ነው። ሄሉ ናቲን ለማን ጥላ?
ናቲ እስኪመጣ እኮ ነው። እስከዛው ያው ናቲ እስኪመጣ ከኔ ጋር ይሆናል። ከዛ ናቲ ሲመጣ ለአንቺ ያስረክባለሁ። በታማኝነት ነው ማስረክብሽ፣ ምንም ምንም ነገር ሳይጎል።
እሺ።
ወይኔ ኃይልዬ ግን ደስ ስትል፣ ወይኔ በስመ አብ።
እንዲህ ዘጠናስ ምን አደረገች? በጣም ምርጥ ልጅ ነች። ያማል እንዴ? ምን አልሽኝ? ሄሉ
በደንብ ተንከባከባት።
ምን ምን ላብላት እስኪ ሄሉ፣ ወዟ እንዳይጠፋ።
Okay, matu.
እዚህ ጋር ፓፓያ ላይ ትኩረት አድርግ እያሉኝ ነው። ሄሉ ፓፓያ ትስማሚያለሽ? ፓፓዬ ጥሩ ነው ወይ በያቸው እስኪ የአንቺን ቤተሰቦች።
ፓፓያ።
ፓፓዬ።
ፓፓይ
እስኪ ጥቅሙ ምንድን ነው እንብላ ወይ በያቸው የአንቺን family።
ፓፓያ ጥቅሙ ምንድን ነው guys? ጨጓራ መሆን አለባችሁ እንዴ ነው?
ኧረ አይደለም ሄሉ።
እኔ ፓፓዬ ፓፓያ ነው፣ ፓፓያ ነው የሚባለው፣ ፓፓዬ ነው የሚባለው።
ከታች ምንም አልጻፉልሽም?
ምስር ይብሉ፣ ምስር ጮጋራ፣ ሙዝ አብላት እያሉት ነው።
ቃል የት የምታውቂ ጭራሽ ከኔ መፈጠርሽም አላውቅም። ማንጎ ይሻላል።
ለውዝም አሪፍ ነው እያሉ ነው። ለውዝ በምንድን ነው አሪፍ ነው የሚባለው? ለውዝ ያወፍራል እንጂ ምኑ ነው ጥቅሙ? ምንድን ነው?
ጥሩ ነው አልወፍር።
አዎ መወፈር እሺ፣ በቃ ለውዝ ጠዋት ጠዋት ለውዝ በዳቦ ሀባብ ካበላ ሀባብ ደግሞ አብልተህ ተመልሰህ እዚህ ጋር ማሳጅ ምናምን የሚባል ነገር አለ።
አዎ ሀባብ እኮ ለማለት ነው ቅድም ፓፓዬ ያልኩት። ሀባብ ምንድን ነው ጥቅሙ? ሄሉ
Guys እኔ አላውቅም። እስኪ guys ጻፉ፣ ምንድን ነው ጥቅሙ?
ሀባብ ምንድን ነው ጥቅሙ?
ቸኮሌት።
ቸኮሌት
እንዳለ ሰው ሁሉ
ፍቅረኛ ስትሆን እኮ ነው official ፍቅረኛ ስትሆን ቸኮሌት ምናምን በስጦታ የሚሰጠው።
ዝኩኒ ምንድን ነው? ዝኩኒ ማብላት እያሉ ነው።
ማንጎ ለወንድ ነው ጥሩ። ማንጎ ምን ይሰራል ወንድ ልጅ ሂዊ?
ኃይልዬ ምን መብላት አለበት? እሷ ምን መብላት አለባት? እስቲ ጻፉልኝ ለይታችሁ። የኃይልዬም የእሷ ነው።
ወይ መቅዲ።